ፕሮግራማችን ሰሞነኛ ጉዳዮች ነው። የዛሬው እንግዳችን የሚዲያ ባለሙያ አቤል ዋበላ ነው። አብራችሁ እንድትቆዩ እንጋብዛለን። አቤል፣ እንኳን ወደ ስቱዲዮአችን በሰላም መጣህ። ፕሮግራማችን እንግዲህ የሰሞነኛ ጉዳዮች ነውና የሰሞነኛ ጉዳዮች ላይ ልናወጋ ነው። ሰሞኑን የተባበሩ መንግስታት የ Human Rights Commission የሀሳብ በነጻነት የመግለጽ መብትና የመሰብሰብ መብት መልእክተኛ የሆኑት ዴቪድ ካይ ወደ አዲስ አበባ መጥተው ከፖለቲካ ፓርቲዎች፣ ከጋዜጠኞች እንዲሁም ከተለያዩ ባለሙያዎች ጋር ቆይታ አድርገዋል። ከተገናኟቸው ሰዎች ደግሞ አንዱ አንተ ነህ። የመጡበት ዓላማ ምንድን ነበረ?
እሺ፣ አመሰግናለሁ ይህንን ርዕስ ስላነሳኸው። ብዙ ጊዜ በፖለቲካ ሂደት በርካታ የማህበረሰቡን ጆሮ የሚፈልጉ ጉዳዮች አስፈላጊው ትኩረት ሳይሰጣቸው ያልፋሉ እና ያንን ሆን ብለው የሚያደርጉ የተለያዩ የፖለቲካ ኃይሎች አሉ። መንግስትም አንዱ ነው። እንደዛ አይነት የሚዲያ ስትራቴጂዎች ይጠቀማል እና ይህም ትልቅ ጉዳይ ነበር እና ብዙ የ mainstream ሚዲያውም social media ላይም በዋናነት መነጋገር የነበረብን ጉዳይ ነው፣ ግን አልተነሳም። ነገር ግን በጣም ባለሙያው ብዙ ነገሮች አድርገው ነው ያለው። መጀመሪያ ምንድነው፣ የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮችን የሚያይበት የራሱ ኮሚሽን አለው። መቀመጫውን ጄኔቭ ያደረገው ማለት ነው። ኮሚሽኑ በስሩ የተለያዩ የሰብአዊ መብት ጉዳዮችን የሚያዩ በርካታ ባለሙያዎች አሉት። ሀሳብን በነጻነት የመግለጽ መብት፣ የስደተኞች ጉዳይ፣ የመሰብሰብ እንደዚህ እንደዚህ እየከፋፈለ ወደ 40 ምናምን የሚደርሱ special rapporteur ነው የሚሏቸው፣ ልዩ እንትኖች ናቸው፣ መልእክተኞች ናቸው። በጣም የታወቁ፣ በጉዳዩ ላይ academic እውቀትም ያላቸው ትልቅ ሰዎች ናቸው። So ባለፈው ሳምንት ወደ ኢትዮጵያ የመጡት የሀሳብን በነጻነት የመግለጽና የመሰብሰብ መብት ልዩ መልእክተኛ የሆኑት ዴቪድ ካይ የሚባሉ ናቸው። በካሊፎርኒያ የሕግ መምህር ናቸው። በደንብ ትልቅ ባለሙያ ናቸው እና ከመጡ በኋላ ያው ቅድም እንዳነሳኸው በርካታ የኢትዮጵያውያን ከመንግስት ተቋም ጋር የሚሰሩ፣ ከመንግስት ውጭ ደግሞ ያሉ በጋዜጠኝነት፣ በሚዲያ፣ በሲቪል ማህበራት አካባቢ ያሉ ሰዎችን አግኝተዋል እና ባህር ዳር ዩኒቨርሲቲም ሄደው ከህግ ትምህርት ቤት መምህራን ጋር ተገናኝተው እዛም ስለ ሰብአዊ መብት፣ ስለ ሀሰተኛ ንግግር ትምህርት lecture ም ሰጥተዋል እና በጣም ስኬታማ ጉዞ ይመስለኛል።
በዚህ ጉዟቸው ላይ እነማንን አግኝተዋል?
በርካታ ጋዜጠኞችን አግኝተዋል። የሀገር ውስጥ ጋዜጠኞች፣ እንደገና ደግሞ ለመቀመጫቸውን አዲስ አበባ አድርገው ለውጭ ሚዲያ የሚዘግቡ ሰዎች፣ የተለያዩ አክቲቪስቶች፣ የተለያዩ ግብረሰናይ ድርጅት የሚሰሩ ሰዎች፣ የሲቪክ ማህበራት ውስጥ ያሉ ሰዎች፣ ከዛ በተጨማሪ ከመንግስት የኢትዮጵያ ብሮድካስት ባለስልጣን፣ ጠቅላይ አቃቤ ሕግ፣ ሌላ ሌላ በርካታ የኢትዮጵያ ውስጥ በዚህ በሀሳብን በነጻነት መግለጽ መብት ዙሪያ የሚሰሩ ድርጅቶችንና ሰዎችን አግኝተዋል። ከእነሱ ጋርም discussion እንትን አድርገዋል። በመጨረሻ ይህን discussion ኣቸውን በጋዜጣዊ መግለጫ በትላንትናው ዕለት እዚህ ኢሲያ አዳራሽ ሰጥተዋል ጋዜጠኞች። ከዛም ይሄ መነሻ እንትናቸው ነው። አሁን እሳቸው ይሄንን visit ካደረጉ በኋላ፣ ጉብኝቱን ካደረጉ በኋላ ለኮሚሽኑ፣ ለሰብአዊ መብት ኮሚሽኑ ሲሰበሰብ ያስረዳሉ የኢትዮጵያን ጉዳይ እና ሪፖርት ይጽፋሉ። አሁን መነሻ ልክ እንደ first impression ይሄ ጉብኝታቸው ላይ ያገኙትን ይዘው እሱን ሪፖርት ልክ የጉብኝታቸውን መጨረሳቸውን የሚገልጽ ሪፖርት ተለቋል። እሱ
በትላንትናው ዕለት ለጋዜጠኞች በሰጡት መግለጫ ላይ ምን ምን ጉዳዮችን አነሱ? ምን ምን ጉዳዮችን ታዝቤያለሁ አሉ?
እኔ መጀመሪያ በነበራቸው የነበረውን impression አንደኛው event ላይ ሲናገሩ ተከታትዬ ነበርና መንግስት የፖለቲካና የሚዲያ space ኡን ለማስፋት፣ የዜጎችን መብት ለማስከበር ያደረጋቸውን ስራዎች ማወቅ ችለው ነበር። በተለይ አሁን ጠቅላይ አቃቢ ሕግ የተቋቋመው የሕግ አማካሪ ቦርድ፣ ሕጎች የሚሻሻሉበት፣ attorney general አካባቢ ያሉ ሰዎች ይህን ሲያዩ በጣም impression ኣቸው በጣም Positive ነበር ብዬ እገምታለሁ በመጀመሪያ በነበረው እንትን። በኋላ ግን ይሄ preliminary ሪፖርታቸውን ሳነብ ወደ እውነታው የመጡ ይመስለኛል። Balance ለማድረግ እና ኢትዮጵያ ያለባትን ተግዳሮቶች በደንብ የተረዱ ይመስለኛል። እና እኔ መጀመሪያ ስሰማቸው የዛሬ አንድ ዓመት የነበረው መንፈስ፣ በጠቅላይ አቃቤ ሕግ አዲስ ሰው ሲሾም፣ ሰብአዊ መብት ኮሚሽንም የተሻሉ ሰዎች ስናይ፣ ይህን ስናይ የነበረን ተስፋ መጀመሪያ እሳቸው ጋርም ነበር። ነገር ግን ዝርዝሩን በቆይታ የተለያዩ አካላት በሚያገኙበት ጊዜ መንግስት እያደረጋቸው ያሉ በጎ ጅምሮች፣ እንደገና ደግሞ ያሉብንን challenge ኦች በደንብ በግልጽ አስቀምጠዋል።
አሁን ይህ ሪፖርት ለሀገሪቷ በምን መንገድ ነው ሊጠቅማት የሚችለው?
በጣም ትልቅ ጥቅም ያለው ነው። አሁን እንደዚህ አይነት ሪፖርት generate ለማድረግ በጣም ብዙ ወጪ የሚጠይቅ ነገር ነው። በዛ level ባለሙያ አይገኝም። So ይሄንን እንደ ግብዓት መጠቀም ይኖርባቸዋል ብዬ አስባለሁ። መንግስትም፣ በዚህ በሰብአዊ መብት ዙሪያ የሚሰሩ የሲቪክ ማህበራትም ጋዜጠኞችም እሱን እንደ ግብዓት ተጠቅመው በሳይንሳዊ መንገድ በዚህ ሀገር መብቶች የሚከበሩበትን ሁኔታ ለማመቻቸት ትልቅ መነሻ ነው። አሁን የት ነው ያለነው? ምን አይነት ስህተቶች አሉ? የቶቹን ስህተቶች ላርም ብሎ ማለት አለባቸው። እና አሁን international community ብዙ ጊዜ ይሸወዳል። ነገሮችን የሚረዳው በጥቅል ነው። በቃ ጥሩ መንግስት መጣ፣ ኢትዮጵያ ውስጥ የፖለቲካ ለውጥ ተከስቷል ብሎ ጥቅል ነገር ነው እንጂ የሚረዳው ዝርዝር ጉዳዮችን አይረዳም። እና በዛ ምክንያት ብዙ አስፈላጊ ጉዳዮች የመጣውም ለውጥ ለውጥ መጣም ከተባለ ማጠንከርና ዜጎች እያንዳንዱ ሰው ህይወት ላይ የመብት ጥበቃ impact እንዲኖረው የማድረግ አቅም መፍጠር ይቻላል ማለት ነው። እና በደንብ እንደዚህ አይነት ሪፖርቶች፣ እንደዚህ አይነት ምሁራዊ አተያዮች በጣም ጠቃሚ ናቸው ብዬ አስባለሁ።
ስታነሳልኝ እንግዲህ ዛሬ ዓመት ከሰዎች ለውጥ ጋር የነበረው መንፈስና አሁን ያለንበት መንፈስ ብለኸኛልና እስቲ ያለፈው እንዴት ነው የምታነጻጽረው አንተ?
እኔ personally እንትን በጎ ነገሮች አሉ በደንብ የማምንባቸው። ነገር ግን የኔ የነበረኝ impression ምንድን ነው? በ TPLF መሪነት የተሰራ የዘር ስርዓት አለ። ያ ስርዓት ያመጣው ችግር አለ እና ለውጡ የመጣው ያ የተሰራው የስህተት መንገድ ብዙ ችግሮች በሚያመጣብን ሰዓት ነበር እና በጣም ደስተኛ ነበርኩና ያንን በፊት የተሰሩ ስህተቶች ለማረም የተካሄደበት መንገድ ግን በጣም የተሳሳተ ነው ብዬ ነው ማምነው። በተለይ በማስረጽና ይሄ ዘረኝነትን ምናምን ከማስወገድ አንጻር መንግስት በጣም የተለያዩ ታክቲኮች ከጠቅላይ ሚኒስትሩ ጀምሮ የተለያዩ ታክቲኮች በመጠቀም የማታለል አይነት ነው እንጂ ጥልቅ የሆነ ሪፎርም ተሰርቷል ብዬ አላምንም። እና ያ ብዙ ዋጋ ያስከፍለናል ብዬም አስባለሁ ወደፊት። አሁን መገምገም ይቻላል። የኢትዮጵያ social movement፣ ይሄ ማህበረሰባዊ እንቅስቃሴ 2005 በፈረንጆቹ በእኛ ምርጫ 97 ላይ ዲሞክራሲ ለማምጣት ለማዋለድ የተካሄደበት ረጅም መንገድ ነበር እና በዛ ሂደት build up ያደረገ energy ነበር። እሱ እንዳለ 97 ላይ invest ተደረገ። ያው በዛ ጊዜ በነበረው ጥሩ ያልሆነ ሁኔታ ትልቅ እድል አጣን። ከዛ በኋላ ተጨማሪ እንደገና build up እንዲያደርግ እንዳለ ይሄ ማህበረሰባዊ እንቅስቃሴ ሁሉም ተባብሮ ለውጥ ለማምጣት ብዙ ዋጋ ተከፍሏል። ብዙዎች ህይወታቸውን አጥተዋል። ብዙዎች በእስር ቤት፣ በስደት ሰውነታቸውን torture የተሰቃዩ ብዙ ሰዎች አሉ እና ይህ ሁሉ ዋጋ ተከፍሎ ነው ይሄ ለውጥ የመጣው። So ይሄ ከመጣ በኋላ አግባብ የሆነ አገሪቱን ወደ ዲሞክራሲያዊ ስርዓት፣ ወደ ፍትሐዊ ማህበረሰብ የሚመራትን ስራ፣ መሰረታዊ ስራ መስራት አልተቻለም። የሆነ cosmetic የሆነ መቀባባት ስራዎች ናቸው እንጂ ያሉት መሰረታዊ ለውጥ አለ ብዬ አላምንም። ስለዚህ መልሰን እስካሁን የሄድንበት፣ ከ97 በፊትም የሄድንበት፣ ከ97 በኋላ የሄድንበትን cycle እንደግመዋለን የሚል ስጋት አለ።
ይህ ስጋት አለ በሚባልበት ሰዓት ወቅት ነው እንግዲህ ምርጫው እየተቃረበም ነው። ስለ ምርጫው ያለህ እይታ?
ምርጫው ላይ ያለኝ እይታ እንትን ፍትሐዊነት ነው እኔ ማነሳው። አሁን ብዙዎቹ ሰዎች የዘነጉት፣ በተለይ important figure ኦች፣ ከዚህ ከምርጫው ጋር የተያያዘ ስራ የሚሰሩ ሰዎች የዘነጉት ትልቁ ነገር ምርጫ ይደረግ፣ ምርጫው ግን ፍትሐዊ መሆን አለበት። በህዝብ ተቀባይነት እንዲያገኝ አሁን የምናያቸው የሰላም ያለመስማማት ችግሮች እንደዚህ አይነት ነገሮች የሚፈቱት ምርጫው በሁሉም ዘንድ ተቀባይነት ያለው ሲሆን ነው። ያ ነው ለአንድ ቡድን በዛ ምርጫ ለተመረጠ በጊዜ የተገደበ ስልጣን የሚያሰጠው። So ያንን ፍትሐዊነት ለማድረግ የተሰሩ ስራዎች ትንሽ ናቸው ብዬ ነው የማስበው። በተለይ የዜጎችን መብት በማስከበር ዙሪያ ማለት ነው። አሁን በዚህ ሀገር ህገ መንግስት ዜጎች እውቅና የላቸውም፣ ጭራሽ እውቅና የላቸውም። እና እዚህ ሀገር እንደ መጻተኛ ናቸው ዜጎች። እዚህ ሀገር ያሉት ብሔር ብሔረሰቦች፣ ህዝቦች በሰጧቸው ፍቃድ ነው። የዚህ ሀገር ሉዓላዊ ስልጣን ባለቤቶች ብሔሮች፣ ብሔረሰቦችና ህዝቦች ናቸው። So በዚህ ሁኔታ ላይ ምርጫ ማካሄድ ልክ ነው ብዬ አላምንም። ባለቤት ያልሆንክበት ሀገር ላይ እንዴት አድርገህ ነው የምትመርጠው የራስህን እንትን? ይህንን ጥያቄ ለአቶ አንዳርጋቸው ጽጌ የዛኔ የፓርቲ የግንቦት ሰባት ወደ ኢዜማ በለውጥ ሂደት ውስጥ በነበረበት ጊዜ አንስቼላቸው ነበር እና እሳቸው ያሉኝ አይ ህገ መንግስቱ ዜጎች በዜግነት መደራጀት ይፈቅዳል ብለው ነው ያሉኝ እና በዛ ነው የዘጉት። ለምርጫ ቦርድ ሊቀመንበርም ለብርቱካን ሚደቅሳም ጋዜጣ መግለጫ ላይ እንደዚህ አንስቻለሁ። እርስዎ ከመጡ በኋላ የሚደረገው ምርጫ በፊት ከሚደረገው ምርጫ መለየት አለበት። So እንዲለይ ዜጎች በእኩልነት እንዲመርጡ የማሻሻል ስራዎች ሳይኖሩ እንዴት ነጻና ፍትሐዊ ምርጫ አደረግን ማለት እንችላለን የሚል ጥያቄ አንስቼላቸው ነበር። እሳቸውም በተመሳሳይ አይ ዜጎችን መደራጀት ይችላሉ ብለው ድፍን ነው ያደረጉት። ግን በግልጽ ህገ መንግስቱ ማየት ይቻላል። መሰረታዊ ህገ መንግስቱ መብቶች ላይ የዚህ ሀገር ሉዓላዊ ባለቤቶች ብሔር ብሔረሰቦች ናቸው። እነዚህ ብሔር ብሔረሰቦች ሉዓላዊነታቸው የሚረጋገጠው በምርጫ ነው ተብሎ ተቀምጧል፣ በግልጽ ማለት ነው። ስለዚህ እንትን
ዜጋ እንደ በዜግነት የመደራጀት እድሉ የለም።
ይሄ ምን ያመጣል? ዜጋውን መሰረት አድርገው የሚደራጁ የፖለቲካ ድርጅቶች ፍትሐዊ ባልሆነ ሜዳ ነው የሚወዳደሩት ማለት ነው። የፖለቲካ ለመስራት አንድ ኢንች መሬት የለም ለዜጋ። እያንዳንዱ የሀገሪቷ መሬት ብሔር ብሔረሰብ ነው ባለቤት። እያንዳንዷ የት ጋር ቆመው የፖለቲካ ስራ እንደሚሰሩም አይገባኝም። ስማቸው ላይ ሁሉ የዜጎች ፓርቲ ብለው ያሉ አሉ። አሁን የዶክተር አብይ ፓርቲም ራሱ እንደዚህ አይነት ቅርጽ እየያዘ ነው ወደ ዜጋ አይነት ህብረ ብሔራዊነት ማለት ነው። ግን ልክ ወደ ህብረ ብሔራዊነት ስትሄድ መሰረትን ታጣለህ እና በፍትሐዊነት ተወዳድረህ የማሸነፍ እድል አይኖርም። ስለዚህ አሁን በዶክተር ብርሃኑ የሚመራው ኢዜማም በዶክተር አብይ የሚመራው ብልጽግና ፓርቲም መጻኢ ነው የሚሆኑት በዚህ ሀገር እንትን ማለት ነው፣ ባለቤት አይደሉም። ስለዚህ የፖለቲካ ስራ መስራት አይችሉም፣ disadvantage ናቸው። ስለዚህ ይሸነፋሉ ማለት ነው። So ምርጫውም ተአማኒ አይሆንም። መጀመሪያ እንደዚህ በእርግጠኝነት የምተነበየው ምርጫ ደግሞ ምርጫ አይሆንም እና ካሸነፉም ያው የተሰራ ሌላ እንትኖች አሉ ማለት ነው። ህጋዊ ያልሆኑ መንገዶች አሉ። በመስኮት
ኮረጆ ስር። በዚህ ወይ እንትን ላይ ህወሓት የትኛው አቋም ላይ ነው ያለችው በአንተ ግምገማ?
ህወሓት በጣም ከባድ ጊዜ ላይ ነው ያለችው ይመስለኛል። ከዶክተር አብይና ከሌሎች የኢህአዴግ ግንባር ውስጥ የነበሩ ፓርቲዎች ውስጥ ባሉ ሰዎች ከፉክክር ላይ የነበሩ የፖለቲካ ስራዎች እየሰሩ፣ ነገር ግን ዶክተር አብይ ያው መንግስትም ስለሆነም ሀሳቡም ድንበር ዘለል ነው፣ ከአንድ ብሔር በላይ የሚራመድ ነው። አንዳንድ element ኦች ቢኖሩትም ያ እንትን ሰጥቶታል፣ ጉልበት upper hand ሰጥቶታል እና ብዙ step የቀደማቸው ይመስለኛል።
እንግዲህ ከዚህ ከምርጫው ጋር በተያያዘ ህወሓትም የራሷን መንገድ ስትሄድ ነበረ። ምርጫው መካሄድ አለበት፣ ከወደሱም ራሱን ያገለለበት ሁኔታ አለና ህወሓት የት ላይ እናገኛታለን በምርጫው ሰዓት ላይ? እስካሁንስ ያላት እንቅስቃሴ ምን ነበረ?
ህወሓት እስካሁን ፉክክር ውስጥ ነበረች ከዶክተር አብይ እና ሌሎች ግንባር ውስጥ ካሉ ፓርቲ መሪዎች የሆነ ኢመደበኛ ቡድን አለ። ከዛ ጋር ፉክክር ውስጥ ነበሩ። ያው ፉክክሩ በፖለቲካ ሴራ ብልጣብልጥነት አንዳቸው አንዳቸውን ለመብለጥ፣ ለማሸነፍ ሲፎካከሩ ነበር። ነገር ግን ዶክተር አብይ መንግስትነት የሚሰጠው እንትን አለ፣ ጉልበት አለ፣ እሱ አለ አንደኛው ነው። ሁለተኛ ደግሞ ያው መፍትሄ ነው ባትለውም የዶክተር አብይ የሚያነሳው ሀሳብ ከድንበር ዘለል ነው። ምክንያቱም ከአንድ ሁለት ሶስት ethnic group ውስጥ ያሉ ሰዎች ሊያስተባብር የሚችል አጀንዳ ስላለው መፍትሄ እንኳን ባይሆን የተሻለ ጉልበት ኖሮት ህወሓትን ሊበልጥ ችሏል። እና ህወሓት ስታስብ የነበረችው ይሄ አዲሱን ፓርቲ ምስረታ ከኢህአዴግ ከስራ አስፈጻሚ ስብሰባ ያልፋል ብላ አልገመተችም። ግን ነገሮች በአንዴ ተቀያየሩ። እኛም ራሱ ውጭ ያለን ሰዎች ከምንገምተው በላይ ነገሮች ፈጠኑ። እንደውም እኔ ፌስቡክ ላይ ኢህአዴግ ከተዋሃደ ብዬ ብር አስይዙ ሁሉ ብዬ ጠይቄ ነበር። ሰዎች ግን ደፍሮ ያስያዘ የለም።
ጥርጣሬ ነበር ሰው ጋር አጠቃላይ።
ውህደቱ ራሱ በአጠቃላይ እኔ የሚያሰብኩት የነበረኝ ግምት ዶክተር አብይ እንደዚህ በአጭር ጊዜ ውስጥ realize ያደርገዋል ብዬ አላሰብኩም ነበር። So ያ በጣም አስደንግጧቸዋል። So ከዛ ለዛ መልስ ነው አሁን የምናያቸው ነገሮች። ኮንፈረንሱን መቀሌ የተካሄደውን ማየት እንችላለን። በጣም live እየተላለፈ እንትን ያለው እና በጣም የደነቀኝ ነገር ያው ህወሓት ያው የመንግስት ስልጣን ይዞ ረጅም ጊዜ ከመቆየቱ አንጻር ከፍተኛ ፋይናንስ ሲያንቀሳቅስ ስለነበር፣ በመላው ሀገሪቱም የራሱን ሰዎች፣ አህዳዊ ባህሪ ስለነበረው ስርዓቱ የራሱን ሰዎች በመላው ሀገሪቱ አሰራጭቶ እንደነበር ኮንፈረንሱ ማሳያ ነው። እና ከእያንዳንዱ ጥግ ከእያንዳንዱ ብሔር ብሔረሰብ ሰዎችን ማግኘት ችሏል። እና ያ በጣም የሚደንቅ ነው። እና እንትኑን ያው በድምፀ ወያኔ ቴሌቪዥን ስንከታተል ነበር። ውይይቱ ብዙም ውሃ የሚያነሳ አይደለም። እና በተለይ ሽማግሌዎቹ የ TPLF የበላይ አመራሮች ምን እያሰቡ እንደሆነ አልገባኝም። በጣም በጣም የወረደ ነው እንትኖቹ። እዛ ቁጭ ብሎ ረጅም ሰዓት ያንን ዲስኩር መስማት እና ሰዎቹም እንዲናገሩ ነው የተፈለገው እንጂ substance ምን አይነት substance ይኖረዋል የሚል እንትን የለውም። እና ያ በጣም ያሳዝናል። ግን ደግሞ ሌላ የሚሰጠው image አለ። Still ህወሓት በመላው ሀገሪቱ ለበጎም ለመጥፎም ነገር ቢሰማራ ማንቀሳቀስ የሚችል እንትን አለው ብዬ አስባለሁ። ስለዚህ መንግስት አሁን በጣም reluctant ነው። በተለይ የዜጎችን በሰላም ወጥቶ መግባት በተመለከተ በጣም የዶክተር አብይ መንግስት በጣም ስንፍናውን አሳይቷል። እና ከዛ አንጻር እንደዚህ politically የማይስማሙ አካላት አንድን constituency እንደ ልባቸው የሚያንቀሳቀሱ ከሆነ በጣም ችግር አለ ማለት ነው። እና ያ በጣም ስጋትን ፈጥሮብኛል። እንደሚባለው አሁን ተጨማሪ ፋይናንሶች መፍሰስ ከቻሉ እና እንትን ማድረግ ከቻሉ ብዙ ብጥብጦች እናያለን። አሁን ላለፉት 2-3 ዓመታት 2 ሚሊዮን እስከ 3 ሚሊዮን ሰው ተፈናቅሏል። ያ የተፈናቀለው እንትን አይደለም፣ ተፈጥሯዊ አይደለም፣ politically ነው orchestrate የሚደረገው። የተወሰኑ ኃይሎች ሚሊዮኖችን ማፈናቀል ይችላሉ። እና ያ ስጋት ስላለኝ አሁንም ተመሳሳይ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ከዛ በዘለለ ግን የህወሓት እጣ ፈንታ ነገሮች በዚህ pace የሚቀጥሉ ከሆነ fade away እያደረገ እየሞተ የሚሄድ ይመስለኛል። ምክንያቱም በፕሮፓጋንዳ ነው የተያዘው የትግራይ ህዝብ። Elite ኡም እስካሁን በጣም ተግቶ እየሰራ ያለው፣ ህወሓትን ደግፎ የትግራይ elite የተሰማራው ምንድን ነው፣ ዶክተር አብይ fail ያደርጋል የሚል ግምት ስላለው በዛ በግርግር የፖለቲካ ስልጣንን ለመጋራትና ለመደራደር እችላለሁ የሚል ስሌት ነው የትግራይ elite እስካሁን ሲንቀሳቀስ የነበረው። ነገር ግን አሁን ነገሮች እየጠሩ ሲመጡ የትግራይ ህዝብ ራሱ ህወሓት ላይ የሚነሳ ይመስለኛል። Elite ኡም መልሶ reconsider ማድረግ ይኖርበታል ብዬ አስባለሁ። ዶክተር ሙሉጌታ አረጋዊ አዲስ አበባ ዩኒቨርሲቲ ህግ ትምህርት ቤት ያሉ መምህር አንድ የቃለ መጠይቃቸው ላይ ይህን ህገ መንግስት ህወሓት በዋነኝነት ስታወጣ የትግራይን ህዝብ እጠቅማለሁ ማለቱ በጣም short sighted ነው። እና አንድ ፌዴሬሽን ለመባል ፌዴሬሽን ውስጥ ያሉት አካላት ተመጣጣኝ መሆን አለባቸው። እና ኦሮሚያ የሚባል ያንም ያህል ክልል፣ አማራ የሚባል ያንም ያህል ክልል አድርገህ ለትግራይ ህዝብ አስቤያለሁ ማለት ከባድ ነው ብለው ሲናገሩት ትዝ ይለኛል። እና አብዛኛው የትግራይ ልሂቅ ወደዚህኛው consensus መጥቶ አንደኛው አማራጭ ያው አግላይ ጠቅላይ እያሉ ሲወግዙት የኖሩት ኢትዮጵያዊ ቡድን መቀላቀል ነው። እሱ ነው የተሻለ አማራጭ። ያለበለዚያ ደግሞ ፌዴራላዊ ስርዓት እነሱ ራሳቸው በህወሓት ዲዛይን የተደረገውን ስርዓት ተቀብለው መኖር ነው። አሁን በጣም እንትን እሱን ምቾት አይሰጣቸውም። በተለይ አሁን የ percent ሲነሳ 6% ሲባል የትግራይ ህዝብ ድርሻ 6% አይደለም ብለው ይላሉ። ይሄ በጣም የሚያስቅ ነው የሚሆነው። መጀመሪያ እነሱ ራሳቸው እዚህ ሀገር ሰው የሚመደበው በብሔር ነው ብለው አሉ። ስለዚህ የትግራይ ህዝብ ስንት percent ነው? 6% ነው የኢትዮጵያ ህዝብ። ስለዚህ በጥቅል ብቻ መብቱ በጥቅል ብቻ የሚታይ ከሆነ 6% ነው። 70% ላድርግ ካልክ የምትገፋው 80 ምናምን ብሔር አለ ቀምተህ የምትሰጠው ማለት ነው። So ይሄ እንትን ማያሰራ ሞዴሉም ራሱ በጣም እንትን ነው። አሁን በደንብ ሚዲያው አይዘግበውም እንጂ ለህዝብ ራሱ በጣም መቅረብ ያለበት ነገር ነው። የማይሆን ነገር አሰራር ነው የተባለው። አሁን ብልጽግና ፓርቲን መውሰድ ትችላለህ። ስራ አስፈጻሚ 45 ወንበር አለው። እሱን ለ86 ብሔር ብሔረሰቦች ሲያዳርስ በእንትን ነው፣ በህዝብ ቁጥራቸው ነው የሚያደርገው እና አማራና ኦሮሞ አብዛኛውን ወንበር ይዙታል። ከዛ የቀሪዎቹን ወንበሮች እንዴት ለብሔር ብሔረሰቦች እንደሚያድል ያስቅሃል። በቃ እንዴት ለማሰብ የሚሰራ አይደለም። በቃ ይሄ ለማታለል እንደ ህወሓት ስልጣን ላይ ለመቆየት ነው እንጂ በዚህ system ዲሞክራሲም የለም፣ እኩል ውክልናም አይኖርም፣ ወደ እኩልነትም አይደርሰንም። አንድ ሰው አንድ ድምፅ ሲኖረው ነው ልክ የሚመጣው። አንድ ሰው አንድ ድምፅ የሚሆን ከሆነ፣ አንድ ሰው እንደ ግለሰብ የሚወከል ከሆነ፣ ግለሰቡ ግን ቋንቋው፣ ባህሉ ተከብሮለት ሁሉም ሰው demand አለው። አሁን 6 ሚሊዮን 6% የትግራይ ህዝብ እያንዳንዱ እንደ ግለሰብ ፍላጎት አለው። So ኢትዮጵያ የዛ የእያንዳንዱ ሰው ፍላጎት ስታሟላ ፍትሐዊ ትሆናለች እንጂ በጥቅል የትግራይ ህዝብ interest የሚባል ነገር ካመጣህ ማለት ነው በዛ በጥቅል ስም ጥቂት ወንበዴዎች ናቸው የኢኮኖሚም ሌሎች ጥቅሞችን የሚያገኙት።
ሀገሪቷ ላይ ግጭቶች የሚከሰቱት ጠቅላይ ሚኒስትሩ ሳይኖሩ ነው። ብዙ ሰዎች የሚሉት የነበረ ነገር ነው እና ሰሞኑም እሳቸው ለኖቤል ፕሮግራማቸው ወጣ ብለዋል። እችን ተከትሎ ደግሞ የአዲስ አበባ master plan የምትል ነገር ተነሳ ነበረ ማህበራዊ ድረገጾች ላይ እና እንዴት አየሃት?
በጣም አስቸጋሪ ነው። እኔ ብዙ ጊዜ የምናገረው የዶክተር አብይ መንግስት የ mob government የሚባል አለ። በሳይንሱ በ political science ochlocracy የሚባል አለ። ምንድን ነው? Mob ነው ወደ ስልጣን የሚያመጣ፣ so hierarchy የለም። አንዱ አንዱ ነው እንትን የሚለው። ይሄ ከእንትኑ ጋር የተያያዘ ነው። ለውጡ እንዴት መጣ የሚለውን ነው እና ታምራት ነገራ ብዙ ጊዜ ይናገረዋል። ኦሮሞ protest የሚባል አልነበረም፣ ኦፒዲኦ protest ነው። እውነት አለው እና እኔም በእስር ቤትም ያገኘኋቸው ከእስር ቤት በኋላም ወጥቼ ማቃቸው ሰዎች እንደሚነግሩኝ የኦፒዲኦ ድርሻ በጣም ጉልህ ነበር እና አሁን ወጣቶቹ ወደ መንገድ ሲወጡ መጀመሪያ phase ላይ ከዚህ ከኢትዮጵያ ሙስሊሞች እንቅስቃሴ ጋር ተያይዞ ከእነሱ ጋር ተያይዞ ይሄ የ non violence በጣም ሀሳብን ምንም ሰላማዊ በሆነ መልኩ በተለያዩ ምልክቶች መግለጽ ነው።
ድምጻችን ይሰማ ጥያቄ
ያንን adapt አድርጓል ኦሮሞ protest መጀመሪያ phase ላይ ማለት ነው። ከዛ በኋላ ባለው phase ግን ኦሮሚያ ፖሊስ እንደሚጠብቀው ያውቃል። ቄሮ ሲወጣ እንደማይሞት ያውቀዋል። እና ቢሮክራሲ ውስጥ ያሉ ሰዎችም እንደሚያግዙት ይታወቃል። በኦፒዲኦ በፌዴራል መስሪያ ቤትም በክልል ደረጃም ያሉ ሰዎች አብረውት እንደሚሰሩ ይታወቃል። እና አሁን TPLF ን መገፍተር ተችሏል በዚህ ሂደት። አሁን ግን መንግስት የሆነው ያ ኃይል ነው። ያ ኃይል hierarchy የለውም እና የተወሰኑ ሰዎች አሁን በዚህ በአዲስ አበባ ጉዳይ ላይ ካየነው የተወሰኑ ሰዎች አዲስ አበባ መስተዳድር ውስጥ ያሉ ወይም የሌሉ ሰዎች እንደዚህ አይነት ነገር እንትን ሊያደርጉ ይችላሉ እና Artificial የሆነ ግጭት፣ ተፈጥሯዊ ግጭት ጥሩ ነው፣ ደም መፋሰስ ባይኖረው፣ ግን ይሄ ሆን ተብሎ የሚሰራ እንትን ነው እና
የከተማው አስተዳደር ያው ማስተባበያ አውጥቶበታል።
አውጥቶበታል
ነገር የለም ቢልም።
ቢልም ሊኖር ይችላል። የሆነ ነገር cook የሚያደርግ ሰው ከውስጥም ሊኖር ይችላል። መስተዳድሩንም አላምንም፣ አዲስ master plan ተሰራም ብሎ የሚጮኸውን አላምንም። ሁለቱም አንድ ካምፕ ውስጥ ስላሉ ማለት ነው። እንደዛ ነው ብዬ ማስበው።
የኖቤሉን ሽልማት እንዴት አየኸው? እና የአብይ መግለጫ መሰረዝም እንግዲህ የሳምንቱ ሰሞነኛ ጉዳይ መነጋገሪያ ነበር።
የኖቤሉን ጉዳይ በጣም አድንቄያለሁ። ዶክተር አብይም በዚህ አስቸጋሪ ሁኔታ የኖርዌይን የኖቤል ኮሚቴ መማረክ የሚችል ስራ መስራት ችለዋል። በተለይ አሁን የኤርትራ ጉዳይ የግል ጥረት ውጤት ነው ብዬ ነው የማስበው እና ከዛ በኋላ ያው እርቅ ሲባል ከሁለቱም side መምጣት አለበት እና ከኤርትራ በኩል ያልተሰሩ የፖለቲካ ስራዎች ስላሉ ሰውየውም የሚፈልጉት አሉ፣ የኤርትራው ፕሬዚዳንት የሚፈልጉት ቅድመ ሁኔታዎች አሉ። እነሱ ስላሉ significance ኡን አላየንም እንጂ አብይ የሄደበት መንገድ በጣም የሚያሸልመው ነው ብዬ ነው ማምነው። እና በጣም እኮራለሁኝም በዚህ ጊዜ እኔ በጣም active በሆንኩበት እድሜ ላይ የኢትዮጵያ ጠቅላይ ሚኒስተር ኖቤል ያውም የሰላም በማሸነፋቸው ደስተኛ ነኝ። ግን ስጋት አለኝ። ስጋቴ ምንድን ነው? እዚህ በሀገር ውስጥ ፖለቲካ ያልሰራቸውን ስራዎች እንዳይሸፍንበት እና ዝም ብሎ ሙገሳ ብቻ እንዳይሆን እሰጋለሁ። በ local community ኢትዮጵያውያንም እንዳይሸወዱ እና ይሄ የሚዲያ space ኡን ባላስፈላጊ ነገር እንዳንሞላው እሰጋለሁ። እንደገና international community ም ስለ ኢትዮጵያ ያለው ግንዛቤ የተሳሳተ እንዳይሆን እሰጋለሁ በዚህ ምክንያት። ከዛ ውጭ በተረፈ ያው እንግዲህ እንትኑ የሆነ ባህላዊ ቅርጽ ያለው ነገር ነው ይሄ ኖቤል ሽልማት እና ለ100 ዓመት የሄደ ነው። Ceremony order ኦች አሉ እና ያ እንዲታለፍ ይፈልጋሉ እነሱ እንትኖችም ጋዜጣዊ መግለጫዎችም በየቦታው speech ኦችን እንዲያደርግ ይፈልጋሉ ሎሬቱ። ግን ያው እሱን ተከታትያለሁ። አንድ interview ላይ የጠቅላይ ሚኒስትሩ press secretary ቢለኔ ለአሶሺየትድ ፕሬስ እንደተናገረችው አይፈልጉም እንደዚህ አይነት humble ከመሆናቸው አንጻር፣ እንደ ከትህትና አንጻር ያን እንደማይፈልጉ ተናግራለች። እንደዛም ላይመስለኝ ላይሆን ይችላል። እኔ ብዙም አላርካኝም የእሷ ምላሽ። ነገር ግን ግዴታም አለባቸው ብዬ አላስብም። ቢከበርና ያ ceremony ው በዛው ቢቀጥል ጥሩ ነው ብዬ አስባለሁ። እንትን ጠሪ አክባሪ ነው ይባላል በእኛ እንትን ማለት ነው።
ምናልባት ያ ፕሮግራም ስለ ኢትዮጵያ ብዙ ነገር ሊናገሩበት የሚችሉበት ነበረ።
ግን በጣም አድካሚ ነው። አሁን ብዙ ጊዜ ከእንትን ከ foreign ጋዜጦች ጋር ብዙ አሁን በዚህ ራሱ በኖቤል ጉዳይ ከብዙ አገር ጋዜጠኞች ጋራ interview ሰጥቻለሁ እና ለእነሱ ማስረዳት በጣም ከባድ ነው እና ጠቅላይ ሚኒስትሩ ያለባቸው የስራ ውጥረት ምናምን ከእሱ ጋር ሳስበው በጣም አድካሚ ነው የሚሆነው። ግን እንትን የሆነ ነገር commitment ኖሯቸው ሌሎቹም የ press secretary ውስጥ ያሉ ሰዎችም አግዟቸው ስራቸውን ቢሰሩና በደንብ በርካታ ፕሮግራሞች ላይ ቢገኙላቸው ደስ ይለኛል።
ሆኖ ቢሆን
ግን ዋና ጉዳይ ነው ብዬ አላስብም።
እንግዲህ በሳምንቱ የነበሩትን አንድ ሁለት ሶስት ነገሮች እንደዚሁ ዳሰስ አድርገናል። አቤል፣ አብረን ለነበረን ቆይታ ከልብ አመሰግናለሁኝ።